Family ዎቼ ሊድሩኝ ስለነበረ አምልጬ ወደ አዲስ አበባ በባዶ እግሬ ነው አዲስ አበባ የገባሁት። ልጅ ስለሆንኩኝ ብሩን ካገኘሁ አብሬ ነው ሰብስቤ ቆሻሻ የምጥለው የነበረው። ህይወቱ አይለወጥ ብሎ ተናዘዘ። ወረቀቴ expired አድርጓል። ያለኝ አማራጭ ወደ ሀገር መመለስ ነው። ወረቀቴ እምቢ ሲለኝ ያገኟቸውን ሰው ሁሉ አግቡኝ እያልኩኝ ስጠይቅ ነበር። ኤርፖርት ውስጥ ወደ ነው የምትሄጂው ሲሉኝ እኔ እንጃ ትኬቱን እዩት ነበረ ስል የነበረው። ሄጄ ተከራክሬ ከማዳሞቹ ጋር ተሰዳድቤ አስነስተሽ እንደዚህ አድርገሽ ይዘሽ ነይ ብላ ቁልፍ ሰጠችኝ። ሄጄ መኪናው ይዤ መጥቼ ሁሉንም አበሾች እንዴት ዋላችሁ እላለሁ።
ልገልሽ ነው እንዴ?
ዝም ብለው ነው እንደዛ አይተውኝ የሚሄዱት።
ሰላም እንደምን ከርማችኋል? ለመጀመሪያ ጊዜ ይሄንን ፕሮግራም ለምትመለከቱ ኪዲ ነኝ ከካናዳ። ውሎ በካናዳ የተሰኘ ፕሮግራም ወደ እናንተ የማቀርብላችሁ። በአጋጣሚ አንድ ታሪክ ሰማሁ። እውነት ካናዳ ላይ ይሄ ነገር ተፈጽሟል ብዬ ጠየቅኩ። በዛም አላቆምኩም። ባለታሪኳን አፈላልጌ ወደ እናንተ በእንግድነት ጋብዤላችኋለሁ። አብረን እስከ መጨረሻ ይሄን ታሪክ ምን ይሆን የሚለውን እንከታተል እያልኩ ጋብዛለሁኝ። በመጀመሪያ ገንዬ ጥሪን አክብረሽ ወደዚህ በመገኘትሽ እጅግ በጣም አመሰግናለሁኝ።
እኔም በጣም ነው የማመሰግነው ኪድዬ እንግዳሽ ስላደረግሽ።
በጣም ጥሩ። እስቲ ገኒ ማናት፣ መቼ ወደ ካናዳ መጣች የሚለውን ለተመልካቾቼ አስታውቂልኝ።
እሺ፣ እኔ ገነት ውብሸት እባላለሁኝ። የተወልጄ ያደግኩት ወደ ደብረ ብርሃን መስመር ደብረ ሲና የሚባል አካባቢ ገጠር ውስጥ ነው። እዛ ተወልጄ ያደግኩኝ የ9 ዓመት አካባቢ ልጅ ስሆን ያው አጋጣሚ family ዎቼ ሊድሩኝ ስለነበረ አምልጬ ወደ አዲስ አበባ ሄጄ እዛ ኮተቤ አካባቢ ነው የኖርኩት። ከኮተቤ የኔ በአጠቃላይ ህይወቴ go ነው፣ ማቆሚያ የለውም እና ከገጠር ጀምሮ እስከዚህ ድረስ go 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 ስለሆነ።
ጀግና ነሽ። እንዴት ነው ቆይ ጓደኞቹ ሲዳሩ ምናምን አትደግፊ ነበር? እንዴት ለዚህ ውሳኔ በቃሽ? በዛ በጣም young ነሽ። ሰውስ አዲስ አበባ ስታውቂ ነበር?
No፣ እኔ ፍላጎቴ የነበረው ከተማ ሄዶ ከተማ ውስጥ የሆነ ተለውጠሽ ደህና ነገር አድርገሽ ወደ family ጋር ተመልሶ visit መሄድን እንጂ እዛ አካባቢ ላይ ሰርግ ማየት እንጂ ማግባትን አልፈልገውም። ስለዚህ ደጋፊ አይደለሁኝም። መጨፈሩ ነው የምወደው።
ወደ አንቺ ሲመጣ አመለጥሽ።
እኔ አመለጥኩኝ። አጋጣሚ እናቴ ለዲያቆን ልትድር ነው የሚል ወሬ ትሰማ አምልጬ ሄድኩኝ።
በጣም ይገርማል። ውጣ ውረድ አልነበረውም? አዲስ አበባ ለመጀመሪያ ጊዜ ነው የመጣሽ የነበረው?
አዎ፣ ማለት ትንሽ ልጅ ስለነበርኩኝ ጋብቻውንም አላውቀውም ምን ማለት እንደሆነ፣ ስለ ጋብቻ more እንትኑም የለኝም። ግን እኔ more ፍላጎቴ ከተማ መሄድ ስለነበረ የእናቴ ወንድም አለ፣ እሱ እናቴ ሊጠይቅ አጋጣሚ መጥቶ ነበረ። እዛ chance ኡን አገኘው። ምንም ነገር የለኝም እና በባዶ እግሬ ነው አዲስ አበባ የገባሁት። አጎቴ ይዞኝ ነው የሄደው አዲስ አበባ። እዛ እሱ ጋር ሄድኩኝ። አዲስ አበባን ሳየው ደግሞ ከባድ ነው። ተመልሼ ወደ እናቴ መልሱኝ ስል አጎቴ ጠንከር ያለ ስለነበረ ተመልሳ በቃ ትሄድ ሲል የጎረቤት ሴትዮ ወይንሸት ትባላለች፣ ባለውለታዬ ናት። እንዳውም እሷ ናት ከገጠር ጠግበሽ መጣሽ፣ አሁን ደግሞ ከተማውን አይተሽ ተመልሼ ልሄድ የምትይው ብላ ዱላ ይዛ ስትመጣብኝ በገባው በር ዘጋው፣ በዛው ቀረሁኝ።
የሚገርም። ምርትና አገልግሎቶትን ማስተዋወቅ ከፈለጉ እታች ባለው ስልክ ይደውሉልን፣ contact ያድርጉን። ከፕሮግራማችን ጋር እስከ መጨረሻ አብራችሁን ቆዩ። ወደ ካናዳ ቀጥታ ነው የመጣሽው ወይስ ከዛ እንዴት ነው ህይወት የቀጠለው?
ነው፣ ቀጥታ አልመጣሁኝም። እዛ ያለሁኝ ኮተቤ አካባቢ ነው ያደግኩትና አጎቴ እያስተማረኝ ወንድራድ ትምህርት ቤት እዛ እየተማርኩኝ እያለ አጋጣሚ የአጎቴ ሚስት እርጉዝ ነበረችና ልትወልድ ዘመድ ጋር ትሄዳለች። እሷ በምትሄድ ሰዓት ላይ እኔ አጎቴን ሚስቱ ስለሄደችም በደንብ አድርጌ እንከባከበው ስለነበረ ያንን የምንከባከበውን እሱንም አይወዱኝም ጎረቤት ማለት ነው። እና አጎቴ ከገጠር መጥቶ ልሸኝ ስወጣ እኔ በሩን ከፈት አድርጌ ትቼ ሄጄ የእሷን ቦርሳ፣ ሽቶ ምናምን ከቤት ገብተው ሰረቁና ሄዱ። ለእሷ በቃ ልጅቷ ሰረቀችው ምናምን አሰረቀች ተብሎ በጣም አስለቀሱኝ። ብዙ ነገር እንትላለና አጋጣሚ ምስራቅ ትባላለች፣ ለዚህ ያደረሰችኝ እሷ ናትና ታይ ነበረ። እኔ ደግሞ በሃይማኖቴ በጣም ጠንካራ ስለነበርኩኝ የእሷ ቤት ማህበር ነበረና ምስራቅ በቃ እርጅኝ ብዬ በሀና ብዬ በዛ በጽዋው ለመንኳት። መጨረሻ ላይ እሷ ይሄን አየችኝ፣ አይዞሽ ጎበዝ ምናምን አለች። አጋጣሚ እሷ ወደ ቤይሩት ሄዳለች። ሄደች እንደዛ በነበረበት ላይ ያንን ጉዳቴን ታይ ስለነበረ ፎቶ አንሽ ተነሽና ፓስፖርት አወጣሽ ለባሌ ስጪው አለች። ለባሏ ሰጠሁት። ምንም ነገር ሳላውቀው ሐሙስ ትኬት ተላክልኝ፣ ዓርብ ቤይሩት ገባሁኝ።
የሚገርም ነገር፣ ምንም process ውጣ ውረድ
ምንም ነገር ሳላውቅ ነው። በቃ ምንም ነገር ሳልዘጋጅ የት እንደምሄድ እንኳን አላውቅም ነበረ። ውጭ እንዳለች እንጂ ቤይሩት ትሁን የት ትሁን የማውቀው ነገር የለም። ኤርፖርቱ ራሱ ትኬት ማንበብ አልችልም እና ኤርፖርት ውስጥ ወደ ነው የምትሄጂው ሲሉኝ እኔ እንጃ ትኬቱን ይዩት ነበረ ስል የነበረው። እና እዛ ቤይሩት እሷ ናት የወሰደችኝ። አሁን ለዚህ ያመጡኝ ሰዎች ጋር አጋጣሚ ጥሩ ቤት ነው የደረሰኝ። ሰዎቹ ካናዳ ይኖራሉ፣ ግን በየአመቱ ይመላለሳሉ። ቤይሩት አረቦች ናቸው፣ ግን በጋብቻ ሚስትየዋ እዚህ መጣ እዚህ ይኖራሉ።
ዜግነታቸው ምንድን ነው?
እና ባልየው ሄዶ አያውቅም። እሷ ናት ልጆቿን ይዛ እዛ ትመጣለች። በየ summer ላይ እዛ ስትመጣ መጨረሻ ላይ ያው እኔን ስታየኝ ልጆቹንም በቋንቋም ጎበዝ ነኝ፣ ትንሽ አልታማም። ልጅም ስለነበርኩኝ በዛን ሰዓት ላይ ሁሉ ነገር perfect ነኝ። ስራ ደግሞ በጣም ነው የምሰራው። እኔ እንደዚህ ስለምሰራላት ወደዱሽ። አረቦች በነገራችን ላይ የምትሰሪ ከሆነ፣ የምትታዘዣቸው ከሆነ ክፉዎቹን ትትያቸዋለሽ፣ ትመልሻቸዋለሽ። እና ሲያዩኝ እኔ ስር ያሉኝን ነገር በቀን አንዳንድ ጊዜ ሶስት ቤት ሁለት ቤት ይልኩኛል፣ እንደ ዕቃ መላክ ነው እና እየሄድኩኝ ሰርቼ እመጣለሁ።
እሱ ጋር ሰርተውሽ
እንደገና እናት ቤት ሄዳለሁኝ፣ አጎት ቤት ሄዳለሁ፣ አክስት ቤት ሄዳለሁ።
ስራ ስትጨርሺ በአንድ ቀን?
በአንድ ቀን። እያንዳንዱ ቤት በጣም ብዙ ነው። ወደ ስምንት መኝታ ቤት ይኖረዋል። Laundry አለ፣ ቤት ማጽዳት አለ እና ያንን ነገር እኔ አልከበደኝም። አንደኛ የገጠር ልጅም ስለሆንኩኝ ጉልበቱም አለኝ። በቃ እንዴት ነው መታዘዙም አለ። ያንን ነገር እንትን ሲሉ በቃ የበለጠ ወደዱኝ፣ ፈተኑኝ። በቃ የሆነ ነገር እየጣሉ ብር ወርቃቸውን እየጣሉ ሞከሩኝ። ያንን እኔ ስለማላቀው ገጠርም ልጅ ስለሆንኩኝ ብሩን ካገኘው አብሬ ነው ሰብስቤ ቆሻሻ የምጥለው የነበረውና more ፍቅሩ እንዲኖራቸው አደረጋቸው። እንደ ልጃቸው አድርገው ነው ያሳደጉኝ።
ምርትና አገልግሎቶትን ማስተዋወቅ ከፈለጉ እታች ባለው ስልክ ይደውሉልን፣ contact ያድርጉን። ከፕሮግራማችን ጋር እስከ መጨረሻ አብራችሁን ቆዩ።
በኋላ ላይ ግን ስራውን ችዬ ነው። ዝም ብለው አልወደዱኝም። ስለተገዛሁላቸው ነው። ማንም የምትገዥ ከሆነ የማይወድሽ ሰው የለም። እንደዛ ስለሆነ ኖርኩኝ። መጨረሻ ላይ ሴትየዋ እዚህ ለረጅም ጊዜ ቆየች። ሳትሄድ እኔ እናትና አባቷ ጋር አረገችኝ። እናትና አባቷ ትንሽ የአእምሮ ችግር ስለነበረባቸው እነሱ ናቸው። እነሱን በጣም ነበረ ስንት ስል ማድረው ስቆጣጠር፣ ሴትዮዋ የአእምሮ ችግር ስላለበት።
ከጽዳቱ ሌላ?
ከጽዳቱ ሌላ ማለት ነው። ቀን ስአጸዳ፣ ለእነሱ ምግብ ስሰራ ምን ስል እውላለሁ። ሌሊት ላይ ደግሞ ቁልፍ ቆልፌ ትራሴ ስር አድርጌ ነው የምተኛው። ከፍታ ትሄዳለች አእምሮ ችግር ስላለባት። እና ሚስትየዋ እንደዛ ስለነበረ ባልየው ያየኛል እንዴት እንደምሰቃይና አጋጣሚ ሰውየው ታመመ። ሲታመም ይቺ ሴትዮ ልጆቿ አልደረሱላትም፣ እንደዚህ የተሰቃየችው ይቺ ልጅ ናት፣ ከልጆቼ የሆነ ሰው ይውሰዳትና ካናዳ ስላሉት ልጆች ህይወቷ ይለወጥ ብሎ ተናዘዘ። አጋጣሚ ያው ሁሉም ጠየቁኝ፣ እዚህ ያሉ ልጆች ማለት ነው። እንውሰድሽ ወይ መሄድ ትፈልጊያለሽ ሲሉኝ እኔ እሷን ስለማውቃት እሷም ስትጠይቀኝ አንቺ ትሸኛለሽ ብዬ በዛ ምክንያት እዚህ ስመጣ ግን ያው እንደ ካናዳ ኑሮ አትኖሪም ነው ያለችኝ። እዛ የሚከፍሉን በወር 150 ዶላር ነው የሚከፍሉን።
በወቅቱ ማለት ነው።
Yeah፣ 150 ዶላር የአሜሪካ ይከፍሉሻል። እዛ ሄደሽ ግን 400 ነው በወር ካናዳ ውስጥ የምከፍልሽ ስትለኝ እኔ ስለ ካናዳ ስለማላውቅ እሺ ነው ያልኩትኝ።
በጣም ደስ አለሽ። ለምን እሱ አራት almost እጥፍ ነው።
እጥፍ ነው። እንደዛ ስለሆነ እሺ ነው ያልኩትኝ። ተስማምቼ ወረቀቱ almost ወደ 4 አመት ፈጅቷል።
እሷ process የጀመረችልኝ አረብኛ ቋንቋ ታስተምራለች ልጅ ነው የሚለውና እግዚአብሔር ፈቅዶ እነሱ ናቸው ሙሉ ወጪን ችለው ምን ብለው እስከ 15,000 ዶላር ድረስ ፈጅቷል እኔን ለማምጣት። በግል lawyer ነው እንትን ያለውና እዚህ የመጣሁትኝ። እዚህ መጥቼ ያው
እዚህ ከተማ ነው የመጣሽው? ቀጥታ ዊኒፔግ?
Yeah፣ ቀጥታ ዊኒፔግ መጣሁኝ። እዚህ ደግሞ የምንኖረው የነበረው ዊኒፔግ ውስጥ አይደለም። ከዊኒፔግ ወጣ ብሎ ገጠር ውስጥ ነው። ስቶንዎል ይባላል። ገበሬዎች ናቸው። Farm ነው። እዛ አካባቢ ቤት የለም፣ አበሻ የለም። እርሻና እኛ ይዛ ያመጡኝን ሰዎች ነው የማየው።
በግብርና ነው የሚተዳደሩት ማለት ነው።
እነሱ ሀብታሞች ናቸው። ጋዝ ማደያም አላቸው።
ምንድን ነበረ? ስንዴ ነው ወይስ?
ስንዴ፣ ወደ አሜሪካ የሚላክ ስንዴ እሱ ማምረት ነው። 24 ሰዓት ነው የሚታረሰው። Summer ላይ ሲመጣ ወደ 30 40 ሰራተኛ ነው አንድ farm ውስጥ የሚገቡት።
ታዲያ አንቺ ስራሽ ምን ነበረ በዛ ወቅት?
መጣሁኝ፣ house maid ሆኜ የተቀመጥኩኝ ማለት ነው። የቤት ሰራተኛ ሆኜ።
ስታመጣሽ?
ሰራተኛ ትሆኛለሽ፣ አብረሽኝ ትኖሪያለሽ ብላኛለች። እንደዛ ስላለችኝ እዛም ሀገር እያለሁኝ ሰራተኛ ነኝ። እዚህ ደግሞ ጥሩ ሀገር መጥቼም ሰራተኛ ያለ ስለሚመስለኝ እሺ ነው ያልኳት። እዛ አንጥታኝ ቢያንስ ለ2 ዓመት ያክል ከነሱ ጋራ ነው። እነሱ የትም ይውላሉ፣ ሰርተው ይመጣሉ፣ ምን ይላሉ። እኔ ቤት ውስጥ የቤቱን ጽዳት አጸዳለሁኝ። ልጅቷን ብዙ ምን ትላትልም፣ አረብኛውን መማርም አትፈልግም። እኔ የማወራው አረብኛ ስለማይገባት እንግሊዘኛዋን ነው ማወቅ የምትፈልገው። እኔ አረብኛ አልማርም ማለት ቤት ውስጥ በቃ ተውኝ ማለት ነው። ቤት ውስጥ ቁጭ ብዬ ስውል በቃ ጨነቀኝ። ሲጨንቀኝ መጨረሻ ላይ በቃ ይሄ ነው እንደ ካናዳ፣ በቃ ላኩኝ ወደ ሀገር ያልኩኝ። አንቺ አስቢው፣ basement ውስጥ ነው የምኖረውና ቀኑን ማላውቀውም። አሁን basement ውስጥ ሆነሽ ውጭ ፀሐይ ይሁን ምን ይሁን ምን ይሁን መስተዋትም የለውም ምንም የለውም። Basement ስለሆነ እስር ቤት ነው በቃ እንደ አረብ ሀገር።
ለምንድን ነው እንድትወጪ ያልፈለገችው?
ምክንያቱም እዚህ ለካ ስታመጪ በሰዓት ነው የሚከፈለው። እኔ ግን የሚከፈለኝ በወር 400 ብር ስለሆነ ያንን ነገር ካበሾች ጋር እንድገናኝና ይሄንን ነገር እንድናገር አትፈልግም። ያላት አማራጭ እኔን አፍና መያዝ ስለሆነ ጥሩ ናት፣ በጣም ጥሩ ናት። የምበላውን የምፈልገውን ታደርግልኛለች፣ ግን ካበሾች ጋር አታገናኝኝም።
እኮ ጥቅሟን ነው።
Yeah፣ እንደገና ደግሞ ያ እሷን ያስወነጅላል፣ ሊያስወነጅላት ስለሚችል እንደዛ ማድረጉ። እነሱ በነገራችን ላይ ወረቀት ህግ የሚለውን አሁን እኔ ልከራከርብን ምንም ነገር የለኝም። እነሱ አሁን 8 hour ሰራተኛ ናት ብለው ወረቀት አሰርተው በየወሩ በአካውንቴ ብር እንዲገባ የሆኑ ነው። እዚህ ሀገር ሰራተኝነት እናቱም ቢልም የ 8 hour ሰራተኛ ሆኜ እንደሚከፍሉኝ ምናምን ወረቀቱን እያሰሩ ነው ማለት ነው። እነሱ ሁሉን ነገር ያንን አንጥተው እኔ አላነበውም። ይሄ ፈርሜ ይሉኛል፣ ፈርሜ እሰጣቸዋለሁ። የሚፈልጉትን ነገር ready ነው። ገብቶሻል። ምንም የማውቀው ነገር የለም። ለምን ይሁን ባንክ ቤት ብር ይቀመጥ ነው የዛ አረብ ሀገርም የማውቀው ብር ደብቀን በሆነ ነገር አስቀምጠን ይዘን ወደ ሀገር ቤት ነው። ስለዚህ ያቺ የሚሰጡኝንም cash እንደዛ ነው እየደበቅኩኝ ያለሁት እንጂ ምንም የማውቀው ነገር ስለሌለ እነሱ ሁሉን ነገር perfect ናቸው። ቢጠየቁ ይሄ ነገር አለ። እዚህ ሀገር ደግሞ ወረቀት ነው፣ የትም ብትሄጂ ወረቀት የያዘው ነው እንጂ
ከፍያታል ይላል፣ ታክስ ያሰራል።
ያሰራል፣ ሁሉ ነገር ready ነው። እና እንደዛ እያደረጉ እኔ አብሬያቸው መጨረሻ ላይ ያው ቤት ውስጥ መቀመጡ ሲጨንቀኝ ወደ ሀገሬ እሄዳለሁ አሳፍሪኝ ስላት እሺ ምንድነው የምትፈልጊው? ያገኘሽውን ትሰሪያለሽ ወይ? አሁን ወደ ከተማ መጥቶ ለመሄድ መንጃ ፈቃድም የለኝም መኪናም ስለሌለኝ አልችልም። ገጠር ውስጥ ነው፣ 30 ደቂቃ ነው የምትመጪው ወደ ዊኒፔግ ለመምጣት እና እዛ አካባቢ ደግሞ ስራ የለም። ስለዚህ ያገኘሽውን ትሰሪያለሽ ሲሉኝ አዎ እሰራለሁ። መንጃ ፍቃድ የለኝም፣ መኪና ነድቼም አላውቅም። ከዛ በፊት የሆነ ሱዙኪ መኪና አለቻቸው፣ እነሱ መኪና ስለሚሸጡ የማይሰራ መኪና አንዱን አስነስተው okay ሂጂ ተለማመጂ ብሎ ሰጡኝ መኪና። ራሴ YouTube አይቼ መጀመሪያ ላይ ሂጂና አለችኝ፣ በቃ አስነስተሽ እንደዚህ አድርገሽ ይዘሽ ነይ ብላ ቁልፍ ሰጠችኝ። ሄጄ መኪናው ይዤ መጥቼ
ልገልሽ ነው እንዴ?
አይ እኔም ድፍረቴ መንዳት ስለምፈልግ D ማለት drive ነው፣ P ማለት ፓርክ ነው አለችኝ። እና አጋጣሚ winter ነው ሄጄ በነገራችን ላይ ይዣት መጣሁኝ። መኪናዋ ትንሽ የመኪና አስነሳሁኝ ይዤ መጣሁኝና ፓርክ ለማድረግ እንትን ብዬ ዞሬ ነው ማቆም የነበረብኝና ለካ reverse አድርገሽ ነው የምታቆሚው። እኔ ያላውቅ አልኩትኝ። ቀጥታ ዞርኩኝና ገደል ነው፣ Snow ስላለ snow ይመልሰኛል። በቃ እንዴት አድርጌ ወደ ኋላ ልመልሳት? አይ በቃ ጋዝ መቀነስ ወይም ጋዝ መስጠት ነው ስል ስነካ ስነካ ditch ውስጥ ከተትኳት ማለት መኪናዋ። እኔ ምንም አልሆንኩኝ። በር ከፍቼ ወጣሁኝና መኪናዋ ስትለኝ ditch ከትቻት መጣሁ አልኩኝ።
Yeah, ከዛን ሳቁብኝ። ሁሉም ስቀው ካሜራ ነው እንጂ ይዘው ፎቶ ፎቶ let's go take picture ይሉ ጀመር። በዛ ተናድጄ ፊቴን ሸፍኜ ቤት ገባሁኝና YouTube ላይ ገብቼ how to drive car ብዬ ጎግል አደረኩኝ። ሳይ ሹፌር ያሳያል እንዴት እንደሆነ ምናምን፣ እሱን አየሁኝ። ስልኬን ይዤ ገብቼ መኪና ውስጥ አየሁኝ። ማንም ሳያሳየኝ መኪናውን ያለ መንጃ ፍቃድ ነው። እዛ ገጠር ውስጥ ስለሆነ ፖሊሶች አይሄዱም። የተወሰነ አንድ ሳምንት ምናምን መንዳት ከጀመርኩኝ በኋላ ጎበዝ ሆንኩኝ። ከዛ የትራክተሮቹ የ farmer ኦቹ ሹፌር አደረጉኝ። አቧራ ሲቦንብኝ ነው የምውለው።
ግን ሂሳብ ተነጋገራችሁ?
No፣ መጀመሪያ ላይ ያሉኝ የነበረው አንቺ ጉልበት፣ እኛ ደግሞ የሚተከለውና ፍራፍሬዎቹን ነገር ትርፌ ጋራ ተባል።
ኦ፣ ትልቅ ቢዝነስ ነው።
እንደዛ ተባልና ግን እኔ እነሱ ምንም የሚያደርጉት ነገር የለም። የዚህ የካናዳን ፀሐይ ታውቂዋለሽ። ፊቴ በጣም ተበላሽቶ ነበረ። ጠዋት 6 ላይ የወጣሁኝ ማታ ቤት የምገባው 10 ላይ ነው። Deer ስላለ ወይ በጣም ብዙ ነገር ካናዳ ውስጥ አሉ የሚባሉ ፍሬዎች በጣም ትልቅ እርሻ ቦታ ነው። ያንን በማሽኑ አርሳለሁኝ ራሴው። እንደገና አለች፣ በጋዝ ተደርጎ ዲዞል ይደረግና በእጅሽ እየነዳሽ እንትን የሚል አለ።
ማሽን?
በእሱ አርሳለሁኝ። በየእያንዳንዶቹ እህል አይነቶች መካከል ላይ የሚሄድ አለ። በእጅሽ ነው የምገፊው። ትንሽ easy ነው። የሚከብደው ማረሙ ነው። ማረሙ ያው እንደ ሀገር ቤት እንደምታርሚው ነው የምታርሚው በእጅ። Yeah፣ በጣም ብዙ ነው። በቃ ቀን ሙሉ ውሎዬ እዛ ውስጥ ነው። ለምሳሌ ቲማቲም፣ ሽንኩርት፣ watermelon፣ ምንም ነገር የቀረኝ የለም ነው። በቃ ጎመኑ፣ በቆሎ የሌለ ነገር የለም። እሱን ደግሞ የምሸጠው ታውቂያለሽ፣ ካልሸጥኩት ሙቀት ስለሆነ ማስቀመጫ ፍሪጅ ስለሌለ post አደረኩኝ ፌስቡክ ላይ፣ እንደዚህ ያለኝ ምናምን እያልኩኝ፣ ሰው ፌስቡክ ስላለኝ ፌስቡክ ላይ post አደረኩኝ። የፌስቡክ ገበያ ላይ ማለት ነው። ሰው ጋር ይገዛሻል። ያው መጥተው አንቺ እንደ ተቀባይ ነው እነሱ እንትን የሚሉት፣ ያው ብዙም አይገዙሽም። ያችን የተወሰነች ነው የምታሰባስቢውና ወደ 3000 ብር ምናምን ሸጥኩኝ ማለት ነው። $3000 ሸጥኩኝ። መጨረሻ ላይ አንድ ቀን በሽንኩርት ተጣላን ከሴትየዋ ጋር። ሽንኩርት አጋጣሚ እኔ pack አድርጌ ያስቀምጬላት ሌላ ልጅ መጥቶ ወሰደው ሽንኩርቱን፣ እንዳትሸጪው ብላኛለች እና እኔ አላወቅኩኝም። እሺ ብዬ አስቀምጨዋለሁ። Pack ስላደረኩት ብቻ የሚሸጥ ስለመሰለው ልጁ ወሰደው። መጣችና በእኔ መሬት ላይ አንቺ ልትወስጂ ነው ወይ አለች። እንደዛ ስትለኝ እኔ ፊቴ እንደዚህ መቃጠሉን ሳያንሰኝ ከአንቺ የምፈልገው ምስጋና ነው እንጂ እስከዛ ድረስ ሳንቲሙ ይሰበሰባል፣ የሆነ ቦታ ነው የሚቀመጠው፣ ገና ሲያልቅ ነው የምንከፋፈለው ተባብለናል። እና መጨረሻ ላይ አንቺ በእኔ ገንዘብ ልታመርች እንትን ልታተርፊ ነው ወይ ምናምን ብላ ስትናገረኝ ተውሁትኝ እርሻው ማለት ነው። Deer ኦች ገቡ፣ የተለያዩ እንትኖች አሉ፣ እንስሳዎች አሉ። በብዛት እዛ ሙሉ እንዳይበሉት ነው እና ያንን እንትን አልላልኩኝ፣ አልሰራም ብዬ ተውሁትኝ። እንዳለ deer ኦች በሉት ግማሹን፣ ግማሹን ራሷ ሰው ሰብስባ መጣች። ያ 3000 አካባቢ የተሰበሰበውን ዶላር ነበረ። በቃ እኔ አንቺ ብር ቸግሮኝ እኮ አልመጣሁኝም፣ አንቺ ወዳችሁ አመጣችሁኝ እንጂ አልኩኝ። በባዶ ወጣሁ። በቃ የተረፈኝ ማደያት ነው ማለት ነው አጠቃላይ።
ግን እዛ ወረቀት ምናምንሽን ጨርሰውልሽ ነበር? የመኖሪያ ፍቃድ ነበረሽ?
ስመጣ የ2 ዓመት work visa ነበረኝ። ያ work visa ው ደግሞ እሱም expired አደረገ።
ቁጭ ብለሽ ሳታድስልሽ?
እዚህ ከእነሱ ጋር ሆኜ አላቅም እንደሚታደስ። እኔ እነሱ ሁሉ ግዴታው የእነሱ ስለመሰለኝ ዝም ብዬ ቁጭ አልኩኝ። በዛ ላይ ደግሞ በጣም ነው ትልቅ ችግር ፈጥሮ የነበረው ወረቀቴን ለማስተካከል። አበሻዎችን አላቅም። ወረቀቴ expired አድርጓል። ያለኝ አማራጭ ወደ ሀገር መመለስ ነው። ወደ ሀገርም ለመመለስ ደግሞ አንድ አመት tax ሳላሰራ expired አድርጎ ተቀምጫለሁኝ። እሱ ራሱ ተጠያቂ ያደርገኛልና በጣም ነበረ በቃ ችግር ፈጥሮ የነበረው እና 3 አመት ላይ 3 አመት ሆነኝ።
ስንት አመት ሰራሽ? ለ2 አመት?
አንድ አመቱን ያለ work permit ስቀመጥ ሴትዮ ካሁን በኋላ ጀምሮ አልከፍልሽም፣ ምን የስራ ኮንትራታችን አልቋል አለችኝ። ያንን 400 ብር። ከዛ መጨረሻ ላይ የሆኑ ሰውዬ ስማቸውን ረሳሁኝ፣ ከካልጋሪ የጋሻ አሊን ስልክ ሰጡኝ።
እዚህ ያለሽ?
እኔ አጋጣሚ ካልጋሪ ሄጄ ነበረ። ይዛ ሄዳ እንደዚህ ወደ washroom አካባቢ ላይ እየሄድኩኝ እያለ የሆኑ አበሻ ሰው ሲያው ያውቁሻል fresh እንደሆንሽ እና እሳቸው ራሳቸው አንቺ ልጅ fresh ነሽ እንደ ገና አዲስ ነው የመጣሽ ሲሉ yes እኔ fresh ነኝ።
ለምን እንደዛ ሊሉሽ?
አንደኛ ብርዱንም አልቻልኩትም። Winter ም ላይ ነበረ፣ በርዶኛል። እንደገና ደግሞ አበሻዎች ሳይ ሁሉንም አበሻዎች እንዴት ዋላችሁ እላለሁ። ዝም ብለው ነው እንደዛ አይተውኝ የሚሄዱት። እኔ አረብ ሀገር አሁን ባላቅሽም ባቅሽም ዘመዴ ናት ነው የምለው። አንቺን ለማዳን አንቺን ለመያዝ በጣም ነው እንትን የምለው። በቃ ባላቅሽም የሆነ በአማርኛ እንነጋገራለን። እኔ ከሌት እባላለሁ እልሻለሁኝ።
ሰላም ነሽ ብዬ ወደዛው ነው እንትን ምን ያንን ይዤ ስለመጣሁኝ እኔ እዚህም ሳይ አበሻዎችን እንዴት ዋላችሁ ልጀምር። እሳቸው አኛ ሰውዬን ሳይ No, ዝም ብለው ነው የሚሄዱት።
ይመልሱልሽ ነበር? ሰላም?
ከዛ ለዛ ነው እኔ የአረብ ሀገር ብዙ ሰዎችን ረድቻለሁ። በነገራችን ላይ እኔ ያችንን ብር እያገኘሁ ልጆች office አለ ሲደበደቡ office ኡ አጠገቤ ነው። ሄጄ ተከራክሬ ከማዳሞቹ ጋር ተሰዳድቤ ልጆቹን ቤት አንጥቼ ከራሴ የምለብሰውን ሁሉ እየወሰድኩኝ ነው የምረዳቸውና ብዙ ልጆችን ነው የስረዳቸው የነበረው። እዚህ ግን መጥቼ ውይ አልኩኝ፣ በቃ እንደዚህ ነው፣ ሁለት አይነት አበሻ አለ ወይ ነው ያልኩትኝ። እና
ኢትዮጵያውያን አረብ ሀገር ይተባበራል፣ አይተባበርም እያልሽ ነው?
እዚህ ግን እያልኩኝ ነው። Please ይቅር፣ ይሄ
እናስተካክላለን።
Please ይቅር። ስንት የእርዳታ የሚፈልግ ሰው አለ። የእውነት ነው።
እዚህ እንዳገኘሻቸውም አባት ደግሞ
እሳቸው በቃ ሳያቸው አበሻ ናቸው፣ ትልቅ ሰውዬ ናቸው። እኔ ደግሞ ትልልቅ ሰዎች ሳይ more safe የሆንኩኝ ስለሚመስለኝ የሆነ እንባዬ መጣ። አበሻ ሳይ የመጀመሪያ ጊዜ አበሻ ናቸው። ከዛ እሳቸውም አይተውኛል። አጋጣሚ ሰውዬ ሴትዮ እህት ወንድም ሱቅ ስለነበረ እሱም ተዋወቁ አለኝና more ስልክ ተለዋወጥን። እሳቸው ናቸው የጋሻሊን ስልክ ሰጡኝ። ከዛን ከሰው እዛ ጎረቤት ላይ የሆነች አረብ አለች። ከእሷ ጋር አጋጣሚ ዊኒፔግ መምጣት ጀመርኩኝ። የሆኑ ሰዎችን አስተዋወቀችኝ። ሱቅ ውስጥ superstore ውስጥ አገኘኋቸው። ስልክ በቃ ከዛን ፍጥጥ እያልኩኝ አበሻዎችን መፈለግ ጀመርኩኝ እና እነሱን እንትን እያልኩ በእናታቸው አልኩኝ፣ ባል ፈልጉልኝ አልኩኝ። በባል ነው የሚቀረው ሲሉ
አዎ፣ ለአግብቶ የሚያስ
አዎ፣ እንደዛ ያለው አማራጭ አንቺ ለመቅረት ባል ፈርሞልሽ በባልነት የሚያስቀርሽ ካገኘሽ እንጂ ያንቺ already paper ሽ expired ስላደረገ ምንም አማራጭ የለውም ማለች lawyer ዋ ማለት ነው። በዛ ነው 5,000 ብር ከፍዬ በልታኝ በቃ መጨረሻ ላይ ዘጋችው።
እሺ፣ አንድ አመት ሆነሽ expired አድርጎ እሷም አልከፍልሽም አለች። Advantage አይታ ማለት ነው፣ እንደማታመጪ ስለምታውቅ። እና ከዛ በኋላ በነጻት ነበር የምትኖሪው፣ ትሰሪላት ነበር?
እንደዛ ስትለኝ ከዛ በኋላ ነው እሷ ይሄንን ስትለኝ ሰውየው farmer ከኛ ጋር ስሪ ያሉኝ፣ ወደ farmer ኦች ሹፌሮችን ማመላለስ ጀመርኩኝ። የትራክተር ሹፌሮችን ትራክተር ሁሉን እንትን እላለሁኝ። ምክንያቱም ትራክተር ውስጥ ሌላ ሲጭኑ በየሜዳው ላይ ይሄ የሚባለው የሚጠቀልለው ሳር አለ። እሱም መኪና ላይ በሚጫን ሰዓት ላይ ሁለት ሰው ያስፈልጋል። አንደኛው የሚጭነውን መኪና የሚነዳላቸው፣ አንደኛው ደግሞ የሚጭን። ስለዚህ ግዴታ ተሳቢ መኪና ማለት ነው። እዚህ በተሳቢ መኪና ላይ እኔ ስነዳ ውላለሁ፣ እነሱ ይጭናሉ ማለት ነው። በጣም ተጎታች መኪና ማለት ቁመቴ መንጃ ፈቃድ የለኝም። ቁመቴ እንደውም አጭር ነው፣ አልደርስም መሪው ጋርና ትራስ ይሰጡኛል። ያንን ትራሱን ከኋላ ሳደርግ ወደፊት ይገፋኛል እንትኑ ጋር ለመድረስ ማለት ፍሬን ጋር።
አሁን ገኒ ይህን ስታወሪ ብዙ ሰው አመት ወሬ ነው የሚመስለው።
እንደዛ እያደረኩኝ ነው።
ማለት ዛሬ በዚህ በሰለጠነ ጊዜ ይሄ ነገር ካናዳ ውስጥ ተደረገ ወይ? ስንት አመት በፊት ነው ይሄን የምታወሪን እስቲ?
ይሄ ማለት ከዛሬ አንድ አመት በፊት ነው።
የሚገርም ነው።
ከዛሬ አንድ አመት በፊት ነው። ይሄንን እንደዚህ የሆንኩኝ ከነሱ ጋር አብሬያቸው ወደ 5 አመቴ ነው አሁን። ቢያንስ 4 አመቱን ኖርኩኝ ማለት ነው።
4 አመት ታዲያ ከነሱ ጋር 4 አመት ስትኖሪ 2 አመቱን አልከፈለችሽ ማለት ነው?
4 አመት ኖርኩኝ። ከፍላኛለች። እሷ 2 አመቱን ያንን 400 ብሩን ትሰጠኛለች። ከዛ በኋላ ደግሞ እሷ አልከፍልሽም ስትል እሱ ወደ እርሻው አስገባኝ። ከዛ በኋላ 900 ብር ይከፍለኝ ጀመር በወር። ግን የምሰራው በሰዓት አይደለም። እነኛ ሹፌሮችን ብቻ አይደለም፣ መኪና ማጠብ አለ። መኪና ማጥባለሁ ሄጄ ታውቂያለሽ፣ አንድ መኪና 2 ሰዓት ነው።
እነዚህ ቆይ አሁን የምትነግሪኝ ያንቺ ማዳም አረብ ናት። ይሄ ቀጥሮ የሚያሰራሽ ሁሉም አረቦች በአጋጣሚ እንደ ነጭ ገበሬ እዛ አካባቢ ያየሽ የለም?
አረብ ናት። እሱም በአረቦች እኮ ነው፣ ባሏ ነው። አረቦች ናቸው እዛ አካባቢ። አሉ። እኔ በዛም መጨረሻ ላይ ወረቀቴ እምቢ ሲለኝ ያገኟቸውን ሰው ሁሉ አግቡኝ እያልኩኝ ስጠይቅ ነበር። ሰው የሚያቀኝ ሆነ ፓኪስታን እኔ
አግቡኝ ፈርሙልኝ።
እኔ ፈርሙልኝ እንደሚባል አላውቅም። ስለዚህ you have to marriage ስላለችኝ እና የእውነት እናግባሽ ሲለኝ አይ ነው እሸሻለሁኝ። ግማሹ ደግሞ እሺ 30,000 ከከፈልሽ እንፈርምልሻለን ይሉኛል። ያ እነሱ እኮ ያውቁታል። እኔ ነኝ አባባሉን ያላወቅኩትኝ አግቡኝ እያልኩኝ እኔ እዚህ ለመቅረት ያለኝ እንትን ነው። አዎ፣ እነሱ ግን ግማሹን እንዲጠቀምብኝ የሚፈልግ ነገር አለ። መጨረሻ ላይ ተስፋ የቆረጥኩት አንድ አበሻ አግኝቼ በእናት እንደዚህ ፈልጌ ነበረ ሊያባርሩኝ ነው እና ትፈርሙልኛላችሁ ስለው 30,000 ዶላር ትከፍያለሽ ነው ታየኝ እኮ የምገዛው መኪና አልኩኝ። ተናድጄ እኔ 30,000 ቢኖረኝ አልሄድም ወደ ሀገሬ አልኩኝ። ከዛም በኋላ እሱን ተውሁኝና ሰውን መለመኑን ትቼ ጋሻ አሊን እንትን አልኩኝ። እሳቸው እግዚአብሔር ይስጣቸው።
ጋሻ ሊጋ ስትደውይ አታውቂውም ምን አለሽ? እስቲ ንገሪኝ መጀመሪያ።
ምርትና አገልግሎቶትን ማስተዋወቅ ከፈለጉ እታች ባለው ስልክ ይደውሉልን፣ contact ያድርጉን። ከፕሮግራማችን ጋር እስከ መጨረሻ አብራችሁን ቆዩ።